ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈል ሁላ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረን
ከዚህ ቪዲዮ ላይ እና ከዚህ ሰው እየታዘብኩትን ነገር ለመናገር ነው የመጣሁትኝ። ሰላም ጤና ይስጥልኝ ውድ የሰብለይቱ ቤተሰቦች፣ እንዴት ናችሁልኝ? እኔ ተወዳጆች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንኳን ደህና መጣችሁልኝ ወደ ቻናሌ ቤተሰቦች። እንግዲህ ሰሞኑን ሮሃማ የምትባል ልጅ ሰይፉ፣ እኔ እንኳ አላቃትም፣ ብዙ አላቃትም፣ ታዋቂ ትሆን አትሆን አላቅም። በሰይፉ ሾው ቀርባ የሆነ ነገር አውርታ ነበረ። ከ3 ዓመት በፊት የኩላሊት በሽተኛ ሆና እና እንግዲህ የሆነ ልጅ፣ ይሄ አሁን በሚዲያ ወደ ሚዲያ የመጣው ባለቤቷ፣ የአሁን ባለቤቷ፣ የዛን ጊዜ ደግሞ ዝም ብላ የምታውቀው ሰው ኩላሊት ይለግሳታል ማለት ነው። እንግዲህ ኩላሊት ከለገሳት በኋላ ብዙ ጊዜ ከመቀራረባቸው የተነሳ እሷን በአካባቢዋ ማንም ሰው ስለሌላት አብረው ከመሆናቸው የተነሳ ወደ ፍቅር ተቀይሮ አብረው በትዳር 3 ዓመት እንደኖሩና ከዛም እንደተለያዩ እንግዲህ የሚያወራ ቪዲዮ ሰውየው ለቋል ማለት ነው። እሱ እንዲለቀቅ ያደረገው ቪዲዮውን ደግሞ እሷ በሰይፉ ላይ ቀርባ ኩላሊቷን የሰጣት ባለቤቷ ወይም ደግሞ በፊት ሳይጋቡ የነበረ ሰው እንደሰጣትና ከዛም እንደተጋቡ አሁን ደስተኛ ህይወት እየኖሩ እንደሆኑ፣ አብረው እንደሆኑ ማለት ነው። እናም ደግሞ ከቀሪ ዘመኔን እሱን በጣም ማገልገል ነው የምፈልገው ብቻ ዝቅ ብዬ ምናምን ብላ አውርታለች። እና እንግዲህ ከዛ በኋላ እሱ ይህን ቪዲዮ ይዞ መጥቷል ወደ ሚዲያ። እና ያው እሱ የመጣበት ዋነኛ ምክንያት አንደኛ አብረው እንዳልሆኑ ለመናገር ነው። የእሷ ስህተት አብረው ሳይሆኑ አብረን ማለቷ ነው። ሌላው ደግሞ እሱ ችግር ላይ ነው፣ እርዳታ ይፈልጋል። ለሁለት ነገር ነው ወደ ሚዲያ የመጣው። እሷ ከተናገረችው ላይ አብረው እንደሆኑ አስመስላ ማውራቷ ነው። እሱ ደግሞ እሱ ውሸት እንደሆነና ችግር ላይ እንደሆነ ለመናገር ብቻ ነው ወደ ሚዲያ የመጣውና የሰው reaction ግን ሰው በጣም በቃ በየሚዲያው ልጅቷ በጣም ባለጌ እንደሆነች፣ ኩላሊቱን ወስዳ እንደከዳችው፣ ኩላሊቱን መልሽ የሚል የሚያስጠላ ንግግር ሲያወሩ ምን ቢል ነው ብዬ ቪዲዮን በደንብ ለመስማት ሞክሬ ነበርና ልጅቷን የሚያሰድባት ነገር የለም። በነገራችን ላይ በቃ እሱ ኩላሊቱን የሰጣት በመልካም ፍቃዱ ነው። ስለሚያገባት ስለሚያፈቅራት አይደለም። ከዛ በፊት ነው የሰጣት ስላሳዘነችውና ለእግዚአብሔር ብሎ በቃ ለመልካምነት እንጂ ለፍቅር ብሎ አይደለም የሰጣት ሲጀመር ኩላሊቱን ማለት ነውና እንግዲህ ነገሮች ከዛ በኋላ ነው የተቀየሩት። አብረው ከማሳለፋቸው ጊዜ እሷ ቤተሰብ ስለሌላት አብሯ ከጎኗ ነበረና በዛ ምክንያት ወደ ፍቅር ተቀይሮ ትዳር ለ3 ዓመት አብረው ኖረዋን በትዳርና በቃ ትዳራቸው አልሆነም፣ ተለያዩ። ማለት ባይሆን ደስ ይል ነበር። እሱ ግን ሲሰጣት መጀመሪያ ሊያገባት ፈልግ ወይም ተሚስቱ ሆና አይደለም፣ እንዲሁ ሳያውቃት በመልካም ፍቃዱ ነው የሰጣትና ሰው ምንድን ነው ሰው የሚያወራው? ቆይ አልገባኝም። ማለት ግራ ገባኝ እኮ ልጁ በቃ አብረነን ማለቷ ስህተት እንደሆነና እሱ በችግር ላይ እንደሆነና እርዳታ ፈልጎ ነው የተናገረው። በቃ አይደለ እንደ ቪዲዮ ላይ እንዳየነው ከሆነና ልጅቷ ትዳሩን ደግሞ በራሱ ፍቃድ፣ እሷ ክዳው ሳይሆን በራሱ ፍቃድ ነው ትዳሩ ነው የተወው። ምክንያቱም የምትሰራው ስራ እሱ የማይስማማበት ነበርና እሱን ስራ ካልተውሽ አብረን አንቀጥልም፣ ለህሊናዬ እኔ አልፈልግም የምትሰሪው ስራ ማለት ይመስለኛል። ለታመሙ ሰዎች ከሚሰበሰብ ገንዘብ ላይ 30% ይወስዳሉ። እንደዚህ አይነት ስራ ውስጥ ትሰራለች ነው የሚለውና እሱን ደግሞ እኔ አእምሮ አይቀበለውም፣ በእግዚአብሔር ዘንድም ኃጢአቱን አልፈልግም ነው። እና እሱ ፈልጎ ነው ትዳሩ እንዲቀር የፈለገው። ነገርኳት፣ እምቢ አለች። እሱ መለያየት ነበረብን አለና እሱ ኩላሊቱን የሰጣት ወዶ ፈቅዶ ነው። እና ለምንድን ነው ምን አገናኘው ማለት ምን አገናኘው? አሁን ኩላሊት ሰጥታው ካደችው ምናምን በቃ ዋሽታለች። ምናልባት ሚዲያ ነው ብላ ኩላሊቱን ሰጥቶኝ ምናምን ብላ ከዛ ፈታውት ማለት ከብዷ ሊሆን ይችላል። በቃ አልፈለገችም ይሆናል ሚዲያ ላይ እንዲወራ አይደለ? ለምንድን ነው የሌለን ነገር አምጥታችሁ ሰውን ለመስደብ ለመንቀፍ የምትሮጡት? ማለት እሱ ወዶ ለሰጣት እናንተ አልሰጣችሁ። እሱ ሚስቱ ስለሆነች ፍቅረኛው ስለሆነች አይደለም የሰጠውና እኔ ከ interview ላይ ምንም የእሷም ጥፋት የእሱም ጥፋት አላየውም። ማለት በቃ አልሆነም፣ ተለያዩ። ኩላሊት ስለሰጣት ወይም ስላልሰጣት አይደለም የተጋቡትና ብናስተውል። በእርግጥ እሷ መዋሸቱ ምን አስፈለገ ነው። ያው ሚዲያ እንግዲህ አላቅም ለምን እንደዋሸች፣ ግን እንደ አልተፋቱ አድርጋ ማውራቷ አሁንም ቢሆን ማለት ያው እንደዚህ አይነት አስባችሁታ እንደዚህ አይነት ወንድ እንግዲህ ሰው መገኘቱ መታደል ነው። ብቻ ባሏ አድርገውና በትዕግስት ይዘው ብትሆን መልካም ነበር፣ አልሆነም። ማለት በፍቅር እሱ የሚላትን እሺ ብላ ብትኖር መልካም ነበር፣ አልሆነም። ግን ሊያሰድብ የሚችል ነገር ግን ምንም ነገር የለምና በጣም ነው የገረመኝ። Social media ላይ የምትናገሩ ነገር ነው። እንደው ትንሽ ለራሳችሁ ክብር ይኑራችሁ እንደዚህ የምታወሩ ሰዎች። እኔ ከሁለቱም ጋር ጥፋት አላየውም ለማለት ነው። የኔ ውድ ቤተሰቦች ሀሳባችሁን comment ላይ አስቀምጡልኝ። አመሰግናለሁ። መልካም ምሽት።